በአማራ ክልል ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ ትምህርት መሰጠት ሊጀምር መሆኑ ተሰምቷል። በቅድሚያ የምንመለከተው መረጃችን ነው። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች ተገደሉ። በትንታኔ እንመለከተዋለን። ፕሬዝደንት ትራምፕ የፌዴራል ግምጃ ቤት ገዥን ለማባረር አዘዋል። በትንታኔ የምንሰማው ሌላኛው ጉዳያችን ነው። ደቡብ አፍሪካ በስፋት የተሰራጩ ባሉ የሩሲያ ስራዎች ላይ ሴቶች እንዳይታለሉ አስጠንቅቃለች። እስከ መጨረሻው ድረስ ከቆያችሁ የምትሰሙት መረጃ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው። የክልሉ ትምህርት ቢሮ ለሁሉም ዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንኑ ለቢቢሲ አረጋግጠው በመጪው ትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩ ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎቹ ላይ ግምገማ እየተካሄደ ስርዓተ ትምህርቱ እንደዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቀደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ መሰጠት እንዲጀምር መደረጉንም አመላክተዋል። ግዕዝ ቋንቋ በዓለማችን ረዥም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊው ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህንን ጥንታዊ ቋንቋ ለትውልድ ለማስተላለፍ እንዲሁም ጥንታዊ መጽሐፍትንና መዛግብትን ለመረዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። በዚህም ምክንያት አልፎ አልፎም ቢሆን የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም የሃይማኖት አባቶች ጥያቄዎችን ሲያነሱ ቆይተዋል። አቶ ይገርማል እንደሚሉትም የግዕዝ ቋንቋ ቤተሰብ የሆነው የአማርኛ ቋንቋ በሚነገርበት የአማራ ክልል ህብረተሰብም ጥያቄ ሲቀርብ ቆይቷል። ይህንንም ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 ዓ.ም የግዕዝ ቋንቋ እንደ አንድ የትምህርት አይነት በሙከራ ደረጃ እንዲሰጥ መወሰኑን አስታውሰዋል። ህብረተሰቡ በተደጋጋሚ በነባሩ የትምህርትና ስልጠና ላይ ሲያነሳቸው ከነበሩ ጥያቄዎች መካከል አንዱ ሀገር በቀል እውቀት ነበር የሚሉት አቶ ይገርማል ቀደምት ሰነዶችን ለመረዳትና እውቀትን ለትውልድ ለማሻገር የግዕዝ ቋንቋ ቁልፍ መሆኑ ስለታመነበት ወደዚህ እርምጃ መገባቱን ገልጸዋል። ከህብረተሰቡ ጥያቄ በተጨማሪም በስርዓተ ትምህርት ባለሙያዎች በተደረገ ጥናትና የፍላጎት ዳሰሳ ተካሂዶ ቋንቋው ለተማሪዎች እንዲሰጥ መወሰኑን አስታውቀዋል። በመሆኑም በመጪው የትምህርት ዘመን በተሻለ ዝግጅትና በሰፊው ከሶስተኛ ክፍል እንዲጀምር ታቅዷል። ለዚህም በቂና ብቁ መምህራንን ለመመደብና መጽሐፍትን ለማቅረብ ዝግጅት መደረጉን አቶ ይገርማል ለቢቢሲ ገልጸዋል። ከዚህ ቀደም በነበሩት ፕሮግራሞች በቋንቋ የተመረቁና ነባር የግዕዝ እውቀት የነበራቸውን መምህራን የስርዓተ ትምህርት ስልጠና ከተሰጣቸው በኋላ እንዲያስተምሩ መመደባቸውን በመጥቀስ የመምህራን እጥረት እንዳይኖር በመጪው የትምህርት ዘመን የግዕዝ ትምህርት በኮሌጆች ደረጃ እንዲሰጥ የቅድመ ዝግጅት ተደርጓል። አሁን እየተጠቀምነው ያለነው ነባር የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸውን የግዕዝ መምህራንን ነው። የመምህራን ስልጠናና ስምሪት አሁንም በጥናትና በእቅድ መመለስ ያለበት ነው። በዚህ ላይ እየተሰራ ነው ሲሉም አክለዋል። የማስተማሪያና መማሪያ መጽሐፍትን በተመለከተም ስርዓተ ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱንም ጨምረው ገልጸዋል። ከዚህ ቀደም መምህራን በ soft copy ተሰጥቶ እነርሱን እያባዙ ሲያስተምሩ መቆየታቸውንም ዳይሬክተሩ ጠቅሰዋል።
ዳይሬክተሩ ጨምረውም የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተትም አስረድተዋል። እስራኤል በሆስፒታል ላይ በፈጸመችው ጥቃቶች አምስት ጋዜጠኞችን ጨምሮ 20 ሰዎች መገደላቸው ተሰምቷል። እስራኤል በሃን ዩኒስ ከተማ ናስር ሆስፒታል በተከታታይ ሁለት ጊዜ በፈጸመችው ጥቃት ለዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ስር ያለው የጋዛ ጤና ሚኒስቴር አስታውቋል። ጋዜጠኞቹ ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ እና ዘ ሚድል ኢስት ይሰሩ እንደነበር ሚዲያዎቹ አረጋግጠዋል። በዚህ ጥቃት አራት የጤና ባለሙያዎች መገደላቸውን የዓለም የጤና ድርጅት ኃላፊም ተናግረዋል። በመጀመሪያው ጥቃት የተጎዱ ሰዎችን እያገዙ የነበሩ ሰዎች በድጋሚ በተፈጸመ ጥቃት መሞታቸው ከአካባቢው የወጡ ቪዲዮዎች ያሳያሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሆስፒታሉ ላይ የተፈጸመውን ጣምራ ጥቃት አሳዛኝ ጥፋት ሲሉ የገለጹ ሲሆን ወታደራዊ ባለስልጣናት ምርመራ እያከናወኑ ነው ብለዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች መስከረም 26 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች 200 ገደማ አድርሷቸዋል። የጋዜጠኞች መብት ተቆርቋሪው ሲፒጄ ቢያንስ 178 ፍልስጤማውያን ጋዜጠኞች በእስራኤል መገደላቸውን አስታውቆ ነበር። እንደ ሲፒጄ ከሆነ የጋዛ ጦርነት ለጋዜጠኞች የከፋ መሆኑን የገለጸ ሲሆን ባለፉት 2 ዓመት የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ በከፍተኛ የላቀ ነው። የአሁኑ ዙር ጦርነት ከጀመረ ጀምሮ ዓለም አቀፍ ጋዜጠኞች ወደ ጋዛ ሰርጥ ገብተው እንዳይዘግቡ እስራኤል እገዳ ጥላለች። ሰኞ ዕለት የተፈጸመውን ጥቃት የሚያሳይ አንድ ቪዲዮ አንድ ዶክተር በሆስፒታሉ መግቢያ ላይ ቆሞ በደም የተጨማለቀ ልብስ ወደ ላይ ከፍ አድርጎ ለጋዜጠኞች ያሳያል። ወዲያውኑ ድንገተኛ ፍንዳታ የተሰማ ሲሆን በርካቶችም ሕይወታቸውን ለመታደግ ሲሮጡ ይታያል። በፍንዳታው የተጎዳ ሰው ሽፋን ለማግኘት መሬት ላይ እየተጎተተ ሲንቀሳቀስ ይታያል። በአልጋድ ቴሌቪዥን በቀጥታ የተላለፈው ቀረጻ ደግሞ የመጀመሪያውን ጥቃት ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል ላይኛው ፎቅ አካባቢ እርዳታ ሲያደርጉ ያሳያል። በርካታ ጋዜጠኞችም በዚህ ስፍራ ላይ ነበሩ። ሁለተኛው ጥቃት በቀጥታ የድንገተኛ አደጋ ሰራተኞችንና ጋዜጠኞችን ሲመታም ይኸው ቀረጻ ያሳያል። የሮይተርስ የካሜራ ባለሙያ ሁሳም አልማሳሪ ከተገደሉት መካከል አንዱ መሆኑን የዜና ተቋሙ ተናግሯል። ጋዜጠኛው በተገደለበት ወቅት ጣሪያው ላይ ሆኖ የቀጥታ ፕሮግራም ሲያስተላልፍ ነበር። የተፈጸመበትን ጥቃት ተከትሎ የቀጥታ ቀረጻው ተቋርጧል። ሌላኛው የሮይተርስ ፎቶ ባለሙያ ሀታም ካሌድ በሁለተኛው ጥቃት ጉዳት እንደደረሰበት የአይን እማኞች ተናግረዋል። ኤጀንሲው በዚህ ማዘኑንና በአስቸኳይ ተጨማሪ መረጃ እፈልጋለሁ ብሏል። ኤፒ በበኩሉ ማርያም ዳግ የተባለች የፍሪላንስ ጋዜጠኛው መገደሏን አስታውቋል። የዜና ወኪሉ የ33 ዓመት ጋዜጠኛው ግድያ እንዳስደነገጠውና እንዳሳዘነው ገልጿል። ሌሎች የተገደሉት የአልጀዚራ ጋዜጠኛ መሐመድ ሳላማ፣ የሚድል ኢስት freelancer አህመድ አቡ አዚዝ እና የፎቶ ባለሙያው ሙዓዝ አቡ ታሃ ይገኙበታል። ፕሬዚደንት ትራምፕ የፌዴራል ግምጃ ቤት ገዢን ለማባረር አዘዙ። ፕሬዚደንት ዶናልድ ትራምፕ የአሜሪካ ፌዴራል ግምጃ ቤት ገዢ የሆኑትን ሊሳ ኩክ ከኃላፊነታቸው በአስቸኳይ እንደሚነሱ ተናግረዋል። ይህም ፕሬዚዳንቱ ከአሜሪካ ብሔራዊ ባንክ ጋር የገቡበትን ትልቅ ግጭት ማባባሱ አመላካች ሆኗል። ትራምፕ ትሩዝ ሶሻል በተባለው የግላቸው የማህበራዊ ትስስር ገጽ ይፋ ባደረጉትና ለሊሳ ኩክ በተጻፈ ደብዳቤ በአስቸኳይ ከብሔራዊ ባንኩ ቦርድ አባልነታቸው እንዲነሱ የደረሱበትን ውሳኔ ይገልጻል። ትራምፕ በቤት ግዢ የብድር ስምምነቶች ላይ የተሳሳተ መግለጫ ለማውጣታቸው አሳማኝ በቂ ምክንያት አለ ካሉ በኋላ ገዢዋን ከኃላፊነታቸው ለማንሳት ህገ መንግስታዊ ስልጣናቸውን ጠቅሰዋል። ለዚህም ምላሽ የሰጡት ኩክ ትራምፕ ከስራቸው ለማባረር ምንም ስልጣን የላቸውም፣ እኔም ስራዬን አልለቅም ብለዋል። ፕሬዚዳንት ትራምፕ በህጉ መሰረት ምክንያት ሲያጡ ምክንያት ፈጥረው እንደሚያባርሩ ተናግረዋል። ይህን ለማድረግ ጨርሶ ምንም ስልጣን የላቸውም ሲሉ ባወጡት መግለጫ ምላሽ ሰጥተዋል። ስራዬን በገዛ ፈቃዴ አልለቅም። ከ2022 ጀምሮ ሳደርገው እንደነበረው የአሜሪካን ምጣኔ ሀብት ለማገዝ ኃላፊነት መወጣቴን እቀጥላለሁ ብለዋል። የሊሳ ኩክ ጠበቃ ኤቭ ዴውድ ለውል ትራምፕ እየሞከሩ ያሉትን ህገወጥ እርምጃ ለመከላከል መወሰድ ያለበትን የትኛውንም እርምጃ ሁሉ እንወስዳለን ብለዋል። የፌዴራል ግምጃ ቤት ትራምፕ ሰኞ ዕለት ይፋ ስላደረጉት ውሳኔ እስካሁን አስተያየት አልሰጠም። ፕሬዚዳንት ትራምፕ በግምጃ ቤት ጫናቸውን እያጠናከሩ ሲሆን በተለይም በሊቀመንበሩ ጀሮም ፓውል የማዕከላዊ ባንክ የወሊድ ምጣኔን ዝቅ ለማድረግ ፈቃደኛ ባለመሆናቸው ባለፉት ሳምንታት ጫና እያደረጉባቸው ነው። ትራምፕ ፓውልን የማባረር ሁኔታም ደጋግመው አንስተዋል። ፕሬዚዳንቱ ከሰባት የፌዴራል ግምጃ ቤት የቦርድ ገዢዎች ውስጥ አንዷን በዚህ ኃላፊነት የመጀመሪያዋ ጥቁር አሜሪካዊት የሆኑትን ሊሳ ኩክን ለማባረር ያሳለፉት ውሳኔ በብሔራዊ ባንኩ 111 ዓመታት ታሪክ ውስጥ ታይቶ የማይታወቅ ነው ተብሎ ይታመናል። እርምጃው የሕግ ጥያቄዎችን የሚያስነሳ ሲሆን ባለሙያዎች ዋይት ሀውስ ሊሳ ኩክን ለማባረር በቂ ምክንያት እንዳለው ለፍርድ ቤት ማሳመን ሳይኖርበት አይቀርም እያሉ ነው። ፕሬዝዳንቱ ባለፈው ሳምንት በቤት ግዢ የብድር ስምምነት ማጭበርበር ክስ ምክንያት ሊሳ ኩክ የስራ መልቀቂያ እንዲያስገቡ ጥሪ አቅርበው ነበር። ኩክ ባለፈው ሳምንት ለቢቢሲ በላኩት መግለጫ ስለ ማጭበርበር ክሱ ከመገናኛ ብዙሃን መስማታቸውን ጠቁመው የብድር ማመልከቻው ብሔራዊ ባንኩን ከመቀላቀላቸው በፊት የቀረበ መሆኑን ገልጸዋል። በማህበራዊ ትስስር ገጾች በቀረቡ አንዳንድ ጥያቄዎች ምክንያት ኃላፊነቴን የመልቀቅ ምንም ፍላጎት የለኝም ብለዋል። ሊሳ ኩክ አሊያም ግምጃ ቤቱ የትራምፕን የማባረር ውሳኔ የሚቃወም ከሆነ በዋይት ሀውስና በብሔራዊ ባንኩ መካከል ይፋዊ ፍጥጫ እንደሚፈጠር ባለሙያዎች ጠቁመዋል። የፌዴራል ግምጃ ቤት እንደ አውሮፓውያን አቆጣጠር በ1951 ከአሜሪካ መንግስት ነፃነቱን ያገኘ ገለልተኛ ተቋም ነው። ደቡብ አፍሪካ በስፋት እየተሰራጩ ባሉ የሩሲያ ስራዎች ሴቶች እንዳይታለሉ አስጠነቀቀች። የደቡብ አፍሪካ መንግስት ወጣት ሴቶች በማህበራዊ ትስስር ገጾች በስፋት በተሰራጩ የሩሲያ ስራዎች እንዳይታለሉ እያስጠነቀቀች ነው። መንግስት ይህንን ማስጠንቀቂያ ያወጣው በደቡብ አፍሪካውያን የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች በኩል በርካታ የስራ ቅጥር ማስታወቂያዎች በስፋት ከተሰራጩ በኋላ ነው። የሀገሪቱ ባለስልጣናት ሲያምቡጂ በተባለች የማህበራዊ ትስስር ገጽ ተጽዕኖ ፈጣሪ የተሰራጨና አሁን በገጹ የጠፋ ስራ ማስታወቂያን እየመረመሩ ነው። በቪዲዮ ተጽዕኖ ፈጣሪዋ ሙያዊ ክህሎትን ማግኘት ለሚፈልጉ ስራ ጀማሪ ወጣት ሴቶች የ2 ዓመት መርሃ ግብር ታስተዋውቃለች። በርካታ ቁጥር ያላቸው ወጣት ደቡብ አፍሪካውያን ስራ አጥ ሲሆኑ፣ በርካቶች ደግሞ ስራ ለማግኘት በእጅጉ የሚሹ ናቸው። ታታርስታን ሩሲያ የተቀረጸው የተጽዕኖ ፈጣሪዋ ቪዲዮ ምልምል ሰራተኞች የሚጠብቃቸውን ማረፊያም ያሳያል። ትክክለኛ ስሟ ሆነር ዙማ የሆነው ተጽዕኖ ፈጣሪዋ መርሃ ግብሩን አዲስ ጅማሮ በሚል የምትገልጽ ሲሆን በግልጽ እዚህ ሀገር ለሴቶች ፍትሐዊና ለአፍሪካውያን፣ ኤዥያውያን፣ ላቲን አሜሪካውያን በማለትም ታክላለች። 1.7 ሚሊዮን የቲክቶክ ተከታዮች ያሏት ቦጂ የሚቀጠሩ ወጣቶች ስራ እንደሚሰጣቸውና የሩሲያን ቋንቋ እንደሚማሩም ታብራራለች። ወጣቶቹ ሴቶች በምን ሙያ ላይ እንደሚቀጠሩ ግልጽ አይደለም። ሆኖም የመርሃ ግብሩ ማስታወቂያ ከ18 እስከ 22 ዓመት ያሉ ሴቶችን ኢላማ ያደረገ ነው። ተጽዕኖ ፈጣሪዋ ወንጀል ስለመስራቷ የሚያሳይ ነገር የሌለ ሲሆን በሳምንቱ መገባደጃ ለቀረበባት ትችትም እስካሁን መልስ አልሰጠችም። የደቡብ አፍሪካ መንግስት በማህበራዊ የትስስር ገጽ ተጽዕኖ ፈጣሪዎች የሚተዋወቁ የውጭ ሀገር ስራዎች አዝማሚያ በእጅጉ እየተጨነቀ መሆኑን ገልጿል። የሀገሪቱ የህዝብ ዲፕሎማሲ ኃላፊ ክሌይሰን ሞኒላ በኤክስ ገጻቸው ላይ ወጣቶችን በተለይ ሴቶችን ባልተረጋገጡ የውጭ ሀገር የስራ ማስታወቂያዎች አትታለሉ ሲል አስጠንቅቀዋል። አንድ ነገር አጓጊ ከሆነ አትመኑት፣ ሁለተኛ አስተያየት ጠይቁ ሲሉም አክለዋል። በታታርስታን ሩሲያ ተመልምለው ስራ የተቀጠሩ ወጣቶች በዩክሬን ጦርነት ለሩሲያ ጥቅም ላይ እየዋሉ ያሉ ድሮኖችን በሚያመርት የጦር መሳሪያ ፋብሪካ እየሰሩ ነው የሚሉ ጭምጭምታዎች አሉ። ከስራ መልማዮቹ ግንባር ቀደም የሆኑት የታታርታን ኢኮኖሚክ ዞን የጦር መሳሪያ እንደሚያመርት ይታመናል። ዓለም አቀፉ ድንበር ተሻጋሪ የተደራጀ ወንጀሎች መከላከል ባለፈው ግንቦት ጀማሪ የስራ ማስታወቂያዎችን በሚመለከት ምርመራ ሪፖርት ይፋ አድርጓል። ሪፖርቱ ለአዲስ ምልምል ሰራተኞች ስለ ስራው ባህሪ፣ ሁኔታና የትምህርት ዕድል በሚመለከት የሐሰት መረጃዎች የሚወጡ መልማዮች ዋና ዓላማቸው የድሮን መርሃ ግብር መደገፍ ነው ብሏል። አሜሪካ በስህተት ወደ ኤልሳልቫዶር አባረው የነበረውንና በፍርድ ቤት ትዕዛዝ እንደገና የመለሰችውን ግለሰብ በድጋሜ ወደ ሶስተኛ ሀገር ለማባረር ያቀረበችው እቅድ በፌዴራሉ ዳኛ በጊዜያዊነት ታግዷል። የፌዴራሉ ዳኛ ኪልማር አብሬጎ ጋርሺያ የተባለውን ግለሰብ ወደ ሶስተኛ ሀገር ምናልባትም ወደ ኡጋንዳ መባረሩን በጊዜያዊነት አግደዋል። ይህንን እገዳ ተከትሎ በአውሮፕላን ሊሳፈር የነበረው ኪልማር በኢሚግሬሽን ባለስልጣናት አማካኝነት በእስር ወደሚቆይበት ስፍራ ተወስዷል። የአሜሪካ መንግስት ጋርሻን በስህተት ኤልሳልቫዶር ወደሚገኘው ነውጠኛ እስር ቤት አስገብቶት የነበረ ሲሆን በመጨረሻም መጋቢት ወር ላይ ወደ አሜሪካ መልሶ በህገወጥ የሰዎች ዝውውር ክስ መስርቶበታል። ጋርሺያ የቀረበበትን የጥፋተኝነቱን ለመቀበል ፈቃደኛ ባለመሆኑ የአሜሪካ ባለስልጣናት ወደ ኡጋንዳ እንደሚያባረሩት መንገራቸውን ጠበቆቹ ተናግረዋል። ጋርሺያ የታሰረበትን አኳኋን እንዲሁም ወደ ኡጋንዳም ሆነ ሌላ ሀገር መባረሩን በመቃወም አዲስ የፌዴራል ክስ አቅርቧል። ማክሰኞ በነበረው ችሎት ፓውላ ሽንሼ የተሰኙት ዳኛ ጉዳዩ እስኪሰማ ድረስ የአሜሪካ መንግስት ጋርሻን ከሀገር እንዳያባረር እግድ መጣላቸውን አስታውቀዋል።
አስታውቀዋል። ዳኛዋ መንግስት ጋርሻን ወደ ኡጋንዳ ለማባረር የተነሳበትን ዓላማ ጥያቄ ውስጥ ከተዋል። ጋርሻ ወደ ኡጋንዳ ቢባረር ጉዳት እንደማይገጥመው የአሜሪካ ባለስልጣናት ማሳየት እንደተሳናቸው ዳኛዋ ጠቅሰዋል። ጋርሻ የቀረበበትን ወንጀል ጥፋተኛ ነኝ ብሎ ባለማመኑ ምንም አይነት ትስስር ወደሌለው ሀገር መንግስት ለመላክ ማቀዱ ዳኛዋ ስጋት እንዳደረባቸው በዚህ ወቅት ተናግረዋል። በእኔ እይታ ይህንን ማድረግ እንደማትችሉ ግልጽ ነው። ህገ መንግስታዊ መብትን ለመደገፍ እንዲህ አይነት ቅድመ ሁኔታ ማስቀመጥ አትችሉም ሲሉ ዳኛ ሲኒስ አጽንኦት ሰጥተዋል። ሁለት ከዚህ ቀደም የተሰጡ የፍርድ ትዕዛዞች መንግስት ጋርሻን እስከ መጪው ሮብ ከሰዓት ድረስ ከሀገር እንዳያባረረው ይከለክላሉ። የመንግስት ጠበቃ ድሩ ኢንሰንገን በበኩላቸው ጋርሻ ከሀገር መባረሩ የማይቀር ነው ሲሉ ለዳኛው አስረድተው ወደ ሶስተኛ ሀገር ማባረር ጊዜን የሚወስድ ነው ብለዋል። ዳኛው በበኩላቸው በሰጡት ምላሽ የትራምፕ አስተዳደር ጋርሻን ከሀገር ፍጹም ማባረር አይችልም የሚል ብያኔ ሰጥተዋል።